አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንደምን ቆያችሁልኝ? በያላችሁበት የአላህ ሰላም፣ እዝነት፣ ረድኤት፣ በረከቱ አይለያችሁ እያልኩኝ ለዚህ YouTube አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። እንዲሁም በምለቃቸው ቪዲዮዎች ላይ ሀሳብ ወይም አስተያየት ካላችሁ comment ላይ አስቀምጡልኝ። ኢንሻአላህ ዛሬም አጭርዬ ምክር ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ብልህ ማለት አቢ የሕላ ሸህዳድ ቢን አውስ ረዲየላሁ አንሁ ባስተላለፉት ሀዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይላል። ብልህ ሰው ማለት ነፍሱን የሚተሳሰብና ከሞት በኋላ ላለው ሀገር ስራ የሰራ ወይም ያዘጋጀ ማለት ነው። ደካማ ማለት ደግሞ ነፍሱንና ዝንባሌውን በመከተል አላህ ላይ ተስፋ ያደረገ ነው። ብልህ ማለት በእንቅስቃሴዎቹ ላይ ሁሉ ነፍሱን ለመተሳሰብ የተዘጋጀ ሰው ማለት ነው። በስራዎቻችን ላይ ሁሉ የገዛ ነፍስን በብርቱ ሁኔታ ማየት ከተሳነን ነፍስ መልካም ነገር ላይ ብትሆን ራሱ ወደ ዝንባሌ ትጠራናለች። ብዙ ጊዜ ነፍስያና ሸይጣን መልካም ሰራሁ በሚል ስሜት የሚኮፈስ ሰው ላይ የበለጠ ያጠቃሉ። ታዲያ ብልህ ማለት የሰራውን ስራ ብቻ ሳይሆን የሚመለከተው የጎደለውንና ያጎደለውንም የሚመለከተው ሰው ማለት ነው። ሸሪዓ ወይም መመሪያ ትልቅ ጠቀሜታው በዘፈቀድ የሚሰሩ ስራዎችን የምንመለከትበት ትልቅ መጠበቂያ ነው። የሰው ልጅ የፈለገውን ነገር ከማድረግ የሚያግደው መጥፎ ነገር እንዳይሰራ የሚያደርገውም ይኸው መመሪያ ወይም ሸሪዓ ነው። ሸሪዓ ሰዎች አክብረውትና ወደውት ካልተመሩበት ወይም በውስጣቸው ትልቅ ቦታ ካልሰጡት ወደ ዝንባሌዎች ያመሩታል። ውስጣችንን ዘንግተን ወደ ልብ መመልከት አቁመን እንጂ ወደ ላይ ማንሳት ሞኝነት ነውና መልሶ መላልሶ ራስን ወደ መመልከት መልፋት ብልህነት ነው። አላህ ሱብሓነሁ ወተዓላ።